በመጀመሪያ ከመንግስት ባገኙት ምርጥ ዘር ወደ ምርት መግባታቸውን የተናገሩት በወረዳው የዮከ ጭጪ ቀበሌ ሞዴል አርሶ አደር አዲሱ ሀይፎ ባላቸው ነባር ይዞታ ስራ በመጀመር ወደ ኢንቨስትመንት ስራ እንዲያድጉ መንግስት ባመቻቸው እድል መሰረት አሁን ላይ የቡና ማሳቸው 47 ሄክታር ማድረሳቸውን አብራርተዋል።
ግብርናዎች በነጻ ቡና ችግኝን እያፈሉ ለዚህ አካባቢ የሚሆነውን ሁሉ በገጠር ማነው በግብርና ሰራተኞች እያፈሉ ችግኝን እያካፈሉ ነበር። ለእኔም ብቻ አይደለም፣ ለሁሉም አርሶ አደር ነው እየሰጡ ያሉት። በአጠቃላይ እዛ 17 ሄክታር ነበረ ለኔ ፊት የነበረው ማለት ነው። ያኛውን ማሳ 17ቱን ሄክታር ሸፈንኩ። መንግስት በሰጠኝ ነፃ ነው፣ በቃ ነፃ ነው እያደሉ ያሉት እና በገንዘብ ቢሆን አልችልም ነበረ። መጀመሪያ ላይ 3 ሄክታር ነበረ እዚህ የተሰጠኝ፣ እቺን ማሳ ማለት ነው። እቺን ማሳ ወዛ ክልል ሰጡኝ። ያኛውን ስለዘጋው ኢንቨስትመንት ነው የምትገባው ተባለ። ይሄኛውን ዙሪያ በሙሉ ጥናት ውስጥ ተደርጎ ከወልና ከግለሰቦች ይዞታ ውጪ የሆነውን 40.45 ሄክታር ሰጡኝ። አሁን ይሄ ማለት ነው። ይሄ በቃ ያኛው ከዳገቱ በታች በዛ ከዳገቱም በላይ በታች ይሄ ዙሪያ 47 ሄክታር ቡና ነው ያለኝ።
የአካባቢው አየር ሁኔታ ለቡና ምርት ተስማሚ በመሆኑ የተለያዩ የቡና ዝርያዎችን ተጠቅመው እያመረቱ መሆኑንና መንግስትም ለዘርፉ የሰጠው ትኩረት ከፍተኛ መሆኑን ሞዴል አርሶ አደሩ ያብራራሉ።
የቡና ዝርያውን ደግሞ ለዚህ አካባቢ የሚሆነውን እየመረጡ ነው የሚሰጡት እና ይሄ ማለት አንድ 744 የሚባል ቡና አለ። 74110፣ 74140 እና 74112 ነበረ የሰጡኝ። ያኛውን በሙሉ ሰራው፣ ውጤታማ ሆነ። በቃ ጥሩ ሆነ፣ ፍሬውም ጥሩ ሆነ።
ሞዴል አርሶ አደሩ ሌሎችም አርሶ አደሮች የእሳቸውን ፈለግ ተከትለው ወደ ስራ እንዲገቡ ያላቸውን እውቀት ከማካፈል ጀምሮ የቡና ችግኝ እየሰጡ እንደሚገኙም ገልጸዋል።
ከኔ የተማሩት ነው። እኔ ደግሞ ለራሴ ብቻ አይደለም እየተከልኩ ያለሁት፣ ዘር ለሚሰጣቸው ዘር ይሰጣለሁ። ይህ የተሞክሮ ልምድ ለሚሰጣቸው ይሰጣለሁ። ለሁሉም ይሰጣለሁ። የተቀበለው ሄዶ ዛሬ ተግባራዊ ሆኖ ባለ መፈልፈያ የሆኑት አሉ አርሶ አደር።
የሞዴል አርሶ አደር አዲሱ አይፎን ስራ ወዳድነትና ታታሪነት ዙሪያ እማኝነታቸውን የሰጡት አርሶ አደሮች እንደሚገልጹት አዳዲስ አሰራሮችን ተግባራዊ ከማድረግ አንጻር ለአካባቢው አርሶ አደሮች አርአያ ስለመሆናቸው ተናግረዋል።
ለአካባቢ ህብረተሰብ ቡና አተካከልን፣ የቡናን ስራ፣ የተለያዩ የተጓዳኝ ምርቶች እነ አቮካዶን ስራ ስሩ እያሉ የሚያስተምሩ፣ ስሩ እያሉ በየገበሬ ማሳ የሚናገሩ አስተማሪ ናቸው ብል አያሳፍረኝ።
ከእሳቸው የተማርኩት ነገር ብዙ አለ። ይህም ደግሞ መጀመሪያ አርሶ አደር ነበሩ። ከአርሶ አደርነት ወደ ሞዴል አርሶ አደርነት፣ ከሞዴል አርሶ አደርነት ደግሞ ወደ ኢንቨስትመንትነት ያለፈው ሰው ናቸው።
የወረዳው የግብርናና ደን አካባቢ ጥበቃ ጽሕፈት ቤት ኃላፊ አቶ አክሊሉ ሸነኖ እንደገለጹት በወረዳው ቡናን ጥራቱን በጠበቀ መልኩ ለማዕከላዊ ገበያ በማቅረቡ በኩል አርሶ አደሮቹ በግልም ሆነ በማህበር ተደራጅተው ጠንካራ ስራ እየሰሩ እንደሚገኙ ተናግረዋል።
ግብይትን ስራ በሚመለከት 20,000 ቶን ቀይ እሸት ቡና ለመሰብሰብ ካቀድነው ሪፖርቱ ሳይጠቃለል እስካሁን ባለው ወደ 7,000 ቶን አካባቢ ቀይ እሸት ቡና መሰብሰብ ችለናል። ከዛ ደግሞ እየመጣ ያለውን ውጤትን በሚመለከት ወደ ማዕከላዊ ገበያም እየቀረበበት ያለው አግባብ አለ። ይሄ ደግሞ በማህበራት፣ በላኪ አርሶ አደሮች፣ በአክሲዮንና በግል አርሶ አደሮች አቅራቢ ነጋዴዎች እየተሰራ ያለበት አግባቦች አሉ።
የአንድራቻ ወረዳ ዋና አስተዳዳሪ አቶ አየለ አገሎ በበኩላቸው በወረዳው አንዳንድ ሞዴል አርሶ አደሮች ቡናን ከማምረት አልፈው አጥበው ለማዕከላዊ ገበያ መላክ ከመጀመራቸው ባሻገር ዘመናዊ የቡና አሰራር ዘዴዎችን በመጠቀም የተሻለ ምርት እያገኙ መሆናቸውንም ገልጸዋል።
አነስተኛ ይዞታ ያላቸው 3 እና ከዛ በላይ ሄክታር ያላቸው አርሶ አደሮች የራሳቸውን ቡና አጥበው እስከ ውጭ ኤክስፖርት የማድረግ እድል በመሰጠቱ ከ62 በላይ አርሶ አደሮቻችን ቡናውን ከራሳቸው ማሳ ያለሙትን በማጠብ ቡናውን የገበያ ትስስር በመፍጠር እስከ ማዕከላዊ የቡና ግብይት ድረስ በመሄድ እየሸጡ ነው የሚገኙት።